ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? እኔ ሰላም ነኝ። ሳምንታችሁ እንዴት ነበረ? እና ደግሞ ለአስተያየቶቻችሁ ለምትሰጡኝ ማበረታቻ በጣም አድርጌ አመሰግናለሁ። አሁንም ደግሞ ሀሳባችሁ አይለየኝ። አንዳንድ ርዕሶችንም ጨመር ብታደርጉበት ደስ ይለኛል። በዚህ ርዕስ ላይ ይሄንን ምን ትያለሽ፣ እንዴት ብናደርግ ጥሩ ነው ብላችሁ ጥያቄዎች ስታመጡ ለእኔ በጣም ነገሩን ታቀሉልኛላችሁ ማለት ነው እና አመሰግናለሁ ለማለት ነው። ለዛሬ ደግሞ አንዲትን ርዕስ ይዤላችሁ ቀርቤያለሁ። ይኸውም ለወንዶች ነው። ወንዶች ያለቻችሁን መልካም አጋርና ፍቅረኛ እንዴት ነው ደስ ማሰኘት የምትችሉት? ምን ብታደርጉ ነው ደስ የምታሰኟት? ምን ብታደርጉ ነው ነገሮቹ ቆንጆ ቀጣይነት እንዲኖረው ማድረግ የምትችሉት የሚለውን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ያው ለዛሬ እንዳልኳችሁ ለወንዶች ነው ይዤ የመጣሁት፣ ለወንዶች ወንድሞቼ ማለት ነው። ያው ሁላችንም እንድንማማርበት፣ በሚቀጥለው ደግሞ የሴቶቹን ይዤ እመጣለሁ። Balance አድርጌ ነገሮችን ለመግለጽ እሞክራለሁ ማለት ነው። እውነት ለመናገር ትልቁን ስራና ትልቁ ነገር የሚሰራው ሴቶች ላይ ነው። ሴቶች ደስተኛ ሲሆኑ ቤተሰብ እንዳለ ደስተኛ ይሆናል። ይሄን መቼም ሁላችንም የምንክደው ነገር አይደለም። ደግሞ ይሄ በልማድ የሚባሉ ነገሮችን አለመከተል ቢሆንላችሁ እመርጣለሁ። ምክንያቱም ልማዳዊ ንግግር ምንም አይገልጽም፣ ማንንም አይገልጽም። ምክንያቱም አንድ ሰው ተናዶ ሊሆን ይችላል አንድን ነገር የሚለው ወይም የሚናገረው፣ ያ ነገር ይወሰድና በቋሚነት ልክ የሆነ ሰው መገለጫ ሆኖ ይቀጥላል ማለት ነው። እንደዛ መሆን የለበትም። አንዳንድ ጊዜ ቆም ብለን ማሰብ ያስፈልጋል ማለት ነው። አሁን ለምሳሌ ለምንድን ነው ይሄንን ያመጣሁት? ብዙ ጊዜ በተለምዶ ሴቶች እኮ በጣም ውስብስብ ያሉ ናቸው፣ በቃ እነሱን ማወቅ አይቻልም ይባላል። ግን አይደለም። እንደ ሴት ልጅ ግልጽና በጣም ቀላል በትንሽ ነገር ነው። እንደውም ትንሽ ነገር በማድረግ ሴት ልጅ ደስ ማሰኘት ይቻላል። በአንጻሩ ደግሞ ትንሽ ነገር እንኳን ማድረግ አቅቶን በቃ መመለስ ወደማይችልበት እጅግ ውስብስብ ወዳለ ነገር እንዲገባም ደግሞ እናደርገዋለን። ሁለቱንም ማድረግ እንችላለን። ግን ሁሉ ነገር ምርጫ ነው አይደል? እንደ ምርጫችን ነገሮችን ማስተካከል እንችላለን፣ ወይም ደግሞ እንዲከፉ ማድረግም እንችላለን። ሁሉም ነገር በእጃችን ነው ያለው ማለት ነው። ይህንን ብዬ ወደ አመጣሁት ርዕስ ልመለስና እንዴት ነው ሴቶችን በቋሚነት ደስ የምናሰኘው? አንዲትን ሴት ደስተኛ እንድትሆን ማድረግ ለእያንዳንዱ ግለሰብ ይለያያል። ነገር ግን ሊረዱ የሚችሉ አንዳንድ አጠቃላይ ምክሮችን ለሁሉም balance ያደረገ ማለት ነው፣ ሁሉንም ሰው ሊጠቅም የሚችል ምክሮችን ይዤ ቀርቤያለሁ ማለት ነው። አንደኛው እሷን ማዳመጡ እና ለሀሳቦቿና ለስሜቷ ፍላጎት ማሳየት። ምክንያቱም አንድን ነገር ከልቧ ስትናገር ከልብ ሆኖ ማዳመጥ፣ ምንም አይነት አስተያየት እንድትሰጣትም አይደለም የምትፈልገው፣ እንድታዳምጣት ነው የምትፈልገው። ስለዚህ የኑሮ አጋርህን፣ ፍቅረኛህን ወይም የወደፊት ብለህ ያሰብካትን ሴት በማዳመጥ ነው ደስተኛ የምታደርጋት ማለት ነው። ቀላል አይደለም። ይህንን ጉዳይ በተመለከተ survey ተወስዶ ብዙዎቹ ሴቶች የሚናገሩት ነገር ተመሳሳይነት አለው። አይሰማኝም፣ አያዳምጥም፣ አያዳምጥም፣ ከዛ በኋላ ለምን እንደከፋኝ በቃ ግራ ይገባዋል። ይሄ አሁን የምናገረው ነገር አብዛኞቹ ሰዎች አንድ አይነት የተናገሩትን ሰብስቤ ማለት ነው። ብዙዎቹ የሚሉት ያዳምጠኝ፣ ምንም እንዲያዳምጠኝ ነው እንጂ ምንም ነገር suggest እንዲያደርግ፣ እንዲጠይቀኝ ወይ እንዲነግረኝ አይደለም የምፈልገው። እንዲያዳምጥ፣ ውስጥ ያለውን ነገር እንዲሰማኝ፣ ፈቃደኝነቱንም በዛውም ለማረጋገጥም ነው። ምን ያህል care ያደርጋል የሚለውንም በዛ ውስጥ ለማየት ስለሚፈልጉ ነው። ይወደኛል የሚለውንም ያያሉ። ምክንያቱም ብዙ ጊዜ አይታችሁ ከሆነ ያን የሚያደርጉ ወንዶች ሁል ጊዜ ደስተኛ ነው ኑሯቸው፣ ሴቶቹም ደስተኞች ናቸው። ምክንያቱም ሴቶቹ ደስተኞች ሲሆኑ ወንዶቹም ደስተኛ ይሆናሉ። አለዚያ ግራ ነው የሚገባው ወንድ ልጅ አሁን ያን ነገር ሳያረግ ቀርቶ ወይም ይሄ skill ሳይኖረው ቀርቶ ሳያዳምጣት ማለት ነው። እሷ በቃ ብላ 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 በቃ አይ በቃ አይሰማኝም ብላ ከፍቷት ያ ነገር ካልተሟላ ደስተኛ አትሆንም እሷ።
ደስተኛ ካልሆነች ደግሞ አንተንም ደስተኛ ልታደርግህ አትችልም። ስለዚህ በጣም ቀላል ነው ማዳመጥ። አዳምጣት። ታዲያ ሴቶቹ እዚህ መሀል ላይ እንዳልኳችሁ survey ው ላይ ሲናገሩ ምን ይላሉ? ገና መናገር ስንጀምር ነው የሚያቋርጡን፣ ያቋርጡናል። መሀል ላይ ምንም ሀሳባቸውን ምንም በትክክል ሳይገልጹ በቃ አውቄዋለሁ፣ ልትዩ የፈለግሽውን ነገር አውቄዋለሁ የሚሉም አሉ። በቃ ይገባኛል፣ ልትዩ የፈለግሽው ነገር አሁኑኑ በቃ ተረድቼዋለሁ፣ አውቄዋለሁ። ካልነገረችህ አታውቅም። ስለዚህ ካቋረጥካት ሀሳቡን አታውቀውም፣ ሙሉውን እንዳለ picture ኡን አታውቀውም። ስለዚህ ካላዳመጥካት፣ ትክክለኛውን picture ማግኘት ካልቻልክ አሁንም ትረበሻለህ። እና ደግሞ አንዲት በደንብ በርከት ያሉትን ነገሮች ከተናገረችው ሴት አንዷ ምን አለች? አይሰማም፣ አያዳምጠኝም፣ ያቋርጠኛል። ከዛ በኋላ እኔ ደግሞ በሳጭና ዝም እላለሁ። በቃ ዝም ነው የምለው፣ ያው እንደ ኩርፊያ መሆኑ ነው እንግዲህ። ከዛ በኋላ እሱ ደግሞ ይጨነቃል ማለት ነው። ይሄ የሚሆነው አንተ ስላቋረጥካት ነው፣ ስላላዳመጥካት ነው፣ ልታዳምጣት ፈቃደኛ ስላልሆንክ ነው። ሀሳቧን ሳትጨርስ ስላቋረጥካት ያ ነገር ያናድዳታል ወይ? አዎ። ከዛ በኋላስ ደስታህን ታጣለህ። ገባችሁ አይደል? አንድ ላይ ነው መኖር ያለብን። አንድ ላይ ደግሞ አንዳችን ካላንዳችን መኖር አንችልም። መኖር ካልቻልን ደግሞ መሰማማት፣ መደማመጥና ጥሩ የሆነ communication skill ያስፈልገናል ማለት ነው። እሱ ደግሞ ትክክለኛውን ስራ ይሰራል፣ በራሱ ይሰራል። በቃ ማዳመጥ፣ አለማቋረጥ። አብዛኞቹ ሌሎች ደግሞ አንዳንድ አስተያየቶች ደግሞ ምን ይላሉ? በቃ ሌላ ነገር ልትሰጠኝ አትሞክር ወይ የሆነ ገንዘብ አይደለም፣ material ነገር አይደለም፣ በቃ መሰማት ነው የኛ ትልቁ issue ኣችን። ነገሮቻችን እንዳይሰሩ የሚያደርጉት አለመደማመጥ ነው፣ በቃ አለማዳመጥ ነው። እዚህ ጋር አንድ የምረዳው ነገር አለ። በጣም በጣም ብዙዎቹ ሴቶች የሚናገሩት አያዳምጠኝም ተመሳሳይ ነገር ነው እና ይሄ ሁሉ ሰው መቼም ያለ አንድ ችግር ተናገረ ብዬ አላምንም እና ይሄ ትልቅ issue ነው ማለት ነው። ትልቅ problem ነው ማለት ነው። ስለዚህ ወንዶችዬ ደስተኛ የማትሆኑት ሴቶችን ደስተኛ ማድረግ ስላቃታችሁ ነው። ያ ደግሞ በማዳመጥ ውስጥ ያለ ነው። ስታዳምጡ ደስታዋ ይመለሳል ማለት ነው። ስትረዷት እና ሀሳቧን በስነ ስርዓት ስትሰሟት፣ አሁን ደግሞ ዝም በል ተብያለሁ ምናምን ብሎ ሳይሆን ነገሩ ገብቶን ማለት ነው። ነገሩ ሊገባን ይገባል። ሴት ምንድን ነው የምትፈልገው? ወንድስ ምንድን ነው የሚፈልገው ወደሚለው ይወስደናል። ስለዚህ ሴትን ልጅ ደስ እንዴት ነው የምታሰኛት? በማዳመጥ። ስታዳምጣት ደግሞ ከልብህ ከልብህና በእውነት ልትረዳት በመሞከር አይነት መንፈስ ነው ማዳመጥ ያለብህ። ብዙ ጊዜ ወንዶች ሴቶች የሚፈልጉት ፋይናንስ በቃ ከገንዘብ ጋር ያያይዙታል። ገንዘብ ካለ ወይ የሆነ በቃ ሙሉ ከሆነ፣ ሁሉ ነገር ካለ በቃ ምን ምን ትፈልጋለች ተብሎ ሊታሰብ ይችላል። No፣ ገንዘብ አይደለም ትልቁ issue፣ የመደማመጥ issue ነው። በደንብ በትክክል መደማመጥ ያስፈልጋል። እሱ ነው ነገሮችን እያበላሸ ያለው፣ ደስተኛ የማያረገን። እንደ እውነቱ ከሆነ ሴት ልጅ ከአንተ ጋር የሚያቆያት ጥሩ አድርገህ ማዳመጥህና መረዳትህ ነው። ስትረዳት ነው የምትቆየው እንጂ ብዙ ገንዘብ ስላለህ ወይም ደግሞ በደንብ ሁሉ ነገር የተሟላ ነገር ስላቀረብክ አይደለም ሴት ልጅ የሚያቆያት። ያ ገንዘቡ አይዛትም ሴት ልጅ፣ ወይም ደስታን እንድትሰጥህ አያደርገውም፣ ወይም ደስተኛ ልታረግህ አትችልም። ያ ስለተሟላ ስታዳምጣትና ስትረዳት ነው ሴት ልጅ ከአንተ ጋር ለዘላለም ጥብቅ ብላ የምትኖረው። ስለዚህ ወንዶችዬን የምነግራችሁ ወይም ደግሞ ትክክለኛው ነገር እኔ ብቻ ሳይሆን የብዙዎች ማዋጣት ስለሆነ አሁን የምናገረው፣ የመረጥካትን ሴት ልጅ ወይም አብራህ ያለችውን ሚስት ልትሆን ትችላለች፣ ፍቅረኛ ልትሆን ትችላለች። ብቻ መርጠህ ከብዙ ሴቶች መርጠህ አብረሃት ያለኸውን ሴት አብረሃት ካንተ ጋር ለማቆየት ፋይናንስ በቂ አይደለም። በሁሉም ረገድ ሀብታም መሆን ያስፈልጋል። ምን ማለት ነው? በገንዘብም፣ በአእምሮም፣ በአካልም፣ በመንፈስም፣ በስሜትም፣ በሁሉም ነገር። ይህ ሁሉ ነገር ያለማቋረጥ በትክክል መኖሩን ማረጋገጥ ያስፈልጋል ሁል ጊዜ ማለት ነው። የመጽሐፍ ቅዱስ ቃል ላይ በምሳሌ 5:18 ላይ ምን ይላል? በወጣትነት ሚስትህ ደስ ይበልህ ይላል። ደስ የሚልህ ደግሞ ከሰው ጋራ ስለሆነ የምትኖረው Condition ኦች አሉት። Condition ኑ ምንድን ነው? ይህ ጥቅስ ምንድን ነው የሚለን? ይህ ጥቅስ ወንዶች በትዳራቸው ውስጥ በተለይም በወጣትነታቸው ካገቧት ሚስት ጋራ ደስታንና እርካታን እንዲያገኙ ያበረታታል። አንድምታው ምንድን ነው? አንድ ሰው ሌላ ቦታ እርካታን ከመፈለግ ይልቅ በሕይወቱ መጀመሪያ ላደረጋት ሴት ከፍተኛ የሆነ እንክብካቤ ማድረግ እንደሚገባው ይናገራል። ከእንክብካቤዎቹ መካከል አንዱ ብዙ ገንዘብ አምጥቶ መስጠት ወይ ደግሞ ቤቱን በቃ ቤት ሙሉ ነው ብሎ ማለት አይደለም። ራሷን የዛን የቤቱን ዋና የሆነችውን ማዳመጥ ያስፈልጋል ማለት ነው። ስለዚህ የሚያስፈልገን ነገር ወይም ወንዶችዬ የሚያስፈልጋችሁ ነገር ምንድን ነው? ያለማቋረጥ ለማዳመጥ፣ ሳታቋርጣት ለማዳመጥ የሚያስችልህን ችሎታ ማዳበር ብቻ ነው በቃ ካንተ የሚጠበቀው። ከዛስ ዘመንህን ሁሉ ደስ እያለህ እንድትኖር ትሆናለህ ማለት ነው። በቃ ቀላል ነው። ይሄንን ሳናረግ ቀርተን ግን ግራ ገብቶን ለምን ዝም አለች፣ ለምን አኮረፈች ብለን ግራ እንዳንጋባ የዚህን አይነቱን skill ልናዳብር ይገባናል። ያንን ባዳበርን ጊዜ ሁሌ ሁሌ ደስታን እንጠግባለን። ቤተሰቡ በሙሉ ደስተኛ ይሆናል። እሷም ደስ ታሰኝሃለች ማለት ነው። እና እዚህ ጋር ምን ይሆናል? የእግዚአብሔር ቃል የነገረን ይሟላል ማለት ነው እንጂ አንድ በቃ ቤት ሙሉ ብር ስላለ ወይ ደግሞ ቤት በቃ ምግቡ ምኑ ሁሉ ነገር ስለተሟላ ብቻ ሰው ደስተኛ አይሆንም። ወይም አንተ ልታስደስትህ አትችልም። እሷ ነች መጀመሪያ ቅድሚያ የሚሰጣት፣ እሷ ነች መደመጥ ያለባት። ለዛ ለማዳመጥ የሚሆነውን ability የማዳመጥ ችሎታ ማዳበር ከወንዶች ይጠበቃል ማለት ነው። ይህንን እያልኩኝ ለዛሬ ይዤላችሁ የመጣሁትን አበቃለሁኝ። እርግጠኛ ነኝ እንደምትጠቀሙበት። አመሰግናለሁ። ሰላም ቆዩኝ።